የዛሬ እንግዳችን ሮቤርቶ ካርሎስ። አማርኛ ትችላለህ?
አልችልም።
አልችልም አላለም በአማርኛ።
What is your name?
My name is እሸቱ. What about you? What's your name?
ሮቤርቶ ካርሎስ ኦሊቬራ ሎዜንዶ ማኑኤል።
ሮቤርቶ ኦሊቬራ ሎዜንዶ ማኑኤል። Yes. ቀይ የሆንከው ለምንድን ነው? አባትህ ኢትዮጵያዊ አይደለም?
ጣሊያናዊ ነው።
እናትህስ?
ኢትዮጵያዊ ናት።
እሺ፣ ዘፈን ታውቃለህ?
አዎ።
እስቲ ዝፈንልኝ።
አንቺ የኔ አበባ ነሽ የኔ አበባ፣ አንቺ የኔ አበባ ነሽ የኔ አበባ፣ አንቺ የኔ አበባ ነሽ የኔ አበባ።
አንቺ የኔ አበባ ነሽ የኔ አበባ።
እልማየን ማታ፣ እልማየን ማታ እንጀራ ስበላ ከሌላ አይደለም ከጎጃም ልጅ ጋላ።
አበባ ብሆን ማሩ ሞላልሽ፣ እንግዲህ አገር ልጅ ምን ትበያለሽ? አንተ ወደፊት ኢትዮጵያዊ ነው ጣሊያናዊ ነው ማግባት የምትፈልገው?
ኢትዮጵያዊ።
ለምን?
ጣሊያኖች ብልን ይወስዱባል። ኢትዮጵያዊ ደግሞ ብልን አይወስዱብን። ከዛ ብልን ትወስድና ንፋታ ትላለች።
እንዴ፣ በምን አወቅህ አንተ ገና?
እኔ ራሴ አወቀኝ።
አሁን ኢትዮጵያዊና ጣሊያናዊ ተጋብተው አንተን ወልደዋል። ኢትዮጵያና ጣሊያን ግን ተዋግተው እንደነበር ታውቃለህ?
አዎ።
ጦርነቱ ምን ይባላል?
አድዋ ጦርነት ይባላል።
በአድዋ ጦርነት ማን ያሸነፈው?
ኢትዮጵያ ናት ያሸነፈችው።
ጦርነት ከተዋጉና ከተሸናነፉ ያንተ አባትና ያንተ እናት እንዴት ሊፋቀሩ ቻሉ?
የተፋቀሩት አባይ ግድብ ተገናኝተው።
ነው እንዴ? ታላቁ የህዳሴ ግድብ?
አዎ።
እንዴት ተገናኙ እዛ?
እዛ የተገናኘችው ስጦቴ ስራ እየሰራች።
እሱስ?
እሱ ደግሞ ዝም ብሎ አገኛት።
እዛ ግድቡ ጋር?
አዎ። ከዛ ተጋቡ።
ግድብ ገድቡ ተብሎ ሲላኩ ቤተሰብ መገንባት ጀመሩ። እዛ ግድብ ውስጥ ነው የተወለድከው አንተ?
እኔ ሆድ ውስጥ ነኝ የተወለድኩት።
ከሆድ ውስጥማ ተጸነስክ። ስትወለድ ግድቡ ጋር ነበረች ስጦታ ወይስ አዲስ አበባ ነበረች?
ግድቡ ጋር።
ይገርማል። ግድቡ ላይ የተወለደ ልጅ ነው ማለት ነው። ባህር ዳር ነው የተወለደው። ባህር ዳር ነው እሺ የተወለድከው፣ ግን ግድቡ ላይ ነው የተወለድኩት ብለህ ታሪክ ልታጽፍ ነበር። ጥሩ ነው፣ ሙከራህን እናደንቃለን። አጤ ምኒልክን ታውቃቸዋለህ?
አዎ።
ማን ናቸው?
የአድዋ የላኳቸው።
አድዋ የላኳቸው።
አዎ።
ከማን ጋር ነው ጦርነት የገጠሙት አድዋ ላይ?
እነሱ የገጠሙት ባልቻ
ከባልቻ አባ ነፍሶ ጋር አብረው ሆነው። እሺ፣ ከዛ አሸነፉ ወይስ ተሸነፉ? ምን አረጉ?
አሸነፉ።
አንተ ጦርነቱ ባለበት ሰዓት ብትኖር ኖሮ ለጣሊያን ነው የምትደግፈው ወይስ ለኢትዮጵያ?
የኢትዮጵያ።
ኧረ ተው።
ማርያም።
ጦርነት ያኔ አባቶቻችን እየፎከሩ፣ እየሸለሉ፣ እያቅራሩ ነው ሲዋጉ የነበረው። እንዴት ትዋጋለህ አንተ?
እኔ ዋጋው አብሬ እዋጋለሁ።
አብረህ ትፎክራለህ?
አዎ።
ፉከራ ትችላለህ?
አዎ።
እስቲ ፎክር። እደ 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 እደ! ኧረ በለው። ፈራው ፈራው ፈራው። ራቅ ብል ይሻለኛል። በል ፎክር አባቴ ፎክር፣ ለእነሱ ፎክርላቸው። ወደ ተው ረፍ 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 ተው በእናትህ እናቴ ጋር ደውይ እስቲ አንቺ ተው ረፍ። ለእነሱ ፎክርላቸው። ፎክር ለእነሱ ረፍ። በሕግ አምላክ ውይ! በሕግ አምላክ ሰይፍ ይዞ መጣ።
አገር ወዲያ ማል ነፍሴ ነፍሰ አሳላፊ እንተ ስላሴ። ዘላፍ አካኪ ዘላፍ፣ ዘላፍ አካኪ ዘላፍ፣ ገበየው ቢሞት ተተካ ባልቻ፣ መጥፋ ክላባች ብቻ ብቻ እለደኑ እለጎላው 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 እለጎላው።
ደኑ ለኮላው ለኮላው።
ጨረስክ? እሺ። አንተ አራዳ ነህ እንዴ?
አዎ።
እርድና እንዴት ነው? እስኪ አሳይ።
እኔ አኩቻ ነኝ። ዋዋን ማንንም
ስንት ዓመት ነው?
6 ዓመቴ ነው።
ጣሊያን መሄድ ትፈልጋለህ?
አዎ።
ምን ታደርጋለህ?
ከቤተሰቦቼ እውላለሁ።
እዛ ስትሄድ ለቤተሰቦች ምን ትላቸዋለህ ስለ ኢትዮጵያ?
ከምን ከኢትዮጵያ ጋር ተዋጋችሁ ነው የምላቸው።
ሰው የሚጣቀሰው እንዴት ነው?
እንደዚህ።
አይደለ? ተጣቅሰህ ታውቃለህ እንዴ? ማንን?
ከሴቶቹ ጋር።
እ? ጭራሽ የት?
ቦሌ።
ቦሌ ቡልቡላ ነው ወይስ ቦሌ የኛ ሰፈር?
ቦሌ ቡልቡላ።
በነገራችን ላይ original ኡ ዋናው የኛ ሰፈር ነው። አሁን ቤት የገዛንበት ሰፈር ነው። እሺ። ስለዚህ የቦሌ ልጅ ነኝ ማለት የምችለው እኔ ነኝ፣ አሁን አንተ አይደለም። እናንተም የቦሌ ልጅ መሆን ከፈለጋችሁ ኢትዮ ቤስት ሪል ስቴት ከቦሌ ማተሚያ ጀርባ 17 ወለል ያለው ህንፃ 85% ግንባታውን እያጠናቀቀ ነው። Terrace ኡ ላይ ስትቆሙ ድፍን አዲስ አበባ በአራቱም አቅጣጫ ትታያለች። ከ6 እስከ 17ኛው ፎቅ ባለ ሁለትና ባለ ሶስት መኝታ ቤቶች ተንጣለዋል። Garbage shooter፣ ብዙ የ finishing ስራዎች እየተከናወኑ ነው። ከአንደኛ እስከ አምስተኛ ድረስ ለሱቅ፣ ለቢሮ፣ ለቢዝነስ የሚሆኑ ምርጥ ህንፃዎች አሉ። ኢትዮ ቤስት ሪል ስቴት አቅሙን ፈትሾ ባንክን አመቻችቶ ይጠብቃችኋል። ከ5፣ ከ10 እስከ 20 ዓመት ድረስ ዘና ብላችሁ የምትከፍሉት የ50% የባንክ ብድር አለ። 50%ቱን አሁን መክፈል አለባችሁ። ያን ስታደርጉ ወዲያው ስም ይዞርላችኋል። ምክንያቱም እያንዳንዱ ቤት ካርታው ተከፋፍሎ የተሰራለት ነው። የእኛ ጎረቤት መሆን ትችላላችሁ። ሰባተኛ ፎቅ ላይ ባለሶስት መኝታ ቤት ገዝተናል፣ እኔና ውድ ባለቤቴ። መልክህን ሲያዩ ሰዎች ምን ይለዋል?
የኛው ጣሊያናዊ ነው የሚሉኝ። እኔ ደግሞ ኢትዮጵያዊ ነኝ ነው የምላቸው።
ሮቤርቶ ማለት ምን ማለት ነው?
መልአክ ማለት ነው።
አ? እውነቱ ነው። አያትየው እኔ ምን አውቄ ልጅ ያሉ። ሮቤርቶ ማለት መልአክ ማለት ነው አልከኝ?
አዎ።
በምን ቋንቋ?
በኢትዮጵያዊ።
አይ፣ በኢትዮጵያ ሮቤርቶ የሚባል መልአክ የለም አባቴ። አለ እንዴ? ከቤተሰቦች በጣም የምትወደው ማንን ነው?
ፈላው ነው።
ማን?
ፈላው።
ማን ነው ፈላው?
እዚህ ጋር አለ ያኛው።
ያኛው አንተን የሚያክል አዛውንት ፈላው።
እናቱ ናት ፈላው ያለችው። ፈላው እናቱ ያች ትልቅ።
የፈላው እናት?
አዎ።
የት አለች?
የተነሳችው።
ኦ፣ ከኋላ። ፈላውን የምትወደው ለምንድን ነው?
የምወደው የኔ የሆነ ሰው ሲመታኝ ይመታልኛል።
ኦ፣ bodyguard ነው።
አዎ።
አሃ፣ ጎረቤታችሁ ነው?
ፈላው ነው? አይ አይደለም። ከኛ ጋር አብሮ ነው የሚኖር።
አንድ ቤት። አሁን ያወራኸው አማርኛ ባይዞ የገጠር አማርኛ ነው አይደል? ከኛ ጋር አብሮ ነው የሚኖር አለ።
አሁን ያለው ቦታ ገጠር የተወለደችው አዳም ናት።
ማ? አያትክ?
አዎ።
የት?
የተወለደችው ቢቸና ነው የሚባል።
ስሙ ምን ይባላል? ቢቸና። ቢቸናን አማርኛ ነዋ እያጠናህልኝ ያለው። ቋንቋ ምንድን ነው?
ቋንቋ ቤል አይደለም።
ታዲያ ምንድን ነው?
ቤል አይደለም ማለት አላውቅም ማለት ነው።
ኮሜዲያን እሸቱ መለሰ በካሊፎርኒያ የ stand-up comedy show እያቀረበ እንደሆነ ይታወቃል። ባለፈው ቅዳሜ በ Bay Area ኦክላንድ Scottish Rite Center ከአድናቂዎቹ ጋር አስደናቂ ጊዜ አሳልፏል። አሁን ደግሞ የፊታችን አርብ በሎስ አንጀለስ February 7 በዊልሸር ኤብል ቲያትር 6 PM ላይ Economy Class የተሰኘውን የኮሜዲ ስራ ይዞ ይቀርባል። ለአንድ ሰዓት ከ30 ይምጡ፣ ይሳቁ። ገቢው በካሊፎርኒያ ለሚሰራው ለሆተ ሰማይ መጥምቀ መለኮት ቅዱስ ዮሐንስና ቅድስት አርሴማ አንድነት ገዳም የሚውል ነው። ትኬቱን በ Eventbrite ያገኙታል። መደበኛ $100፣ VIP $200። እነሆ በሎስ አንጀለስ February 7 ኮሜዲያን እሸቱ መለሰ።
ስለዚህ ብሔራችን፣ ዘራችን ከየትም ቢሆን አእምሯችን የትኛውንም ቋንቋ አልቀበልም አይልም አይደል?
አዎ።
ስለዚህ ቋንቋ ከማንነት ጋር የማይገናኝ የመንፈስ ቅዱስ ስጦታና የምንማረው እውቀት ነው ማለት ነው አይደል? እንግዲህ ሁለት የተለያየ ቋንቋ ያላቸው ሰዎች፣ አንድ ጣሊያናዊ ከአንድ ኢትዮጵያዊ ጋር ተግባብተው ተፋቅረው፣ አንድ ደግሞ ኢትዮ ጣሊያናዊ ሰጥተውናል። ህልም አይተህ ታውቃለህ እንዴ?
አዎ።
በህልም ምን አይተሃል?
ቁጭ ብያትል።
በቃ ትርጉሙ እንግዲህ ያው ልፍታልህ፣ ህልሙን ትፈልጋለህ?
አዎ።
ያው ወንበር ቁጭ ብለን ያየው አይደለ?
እለታኝቼ ነው።
ነው እንዴ? አልጋም ያው ነው። አልጋውም አልጋ ወራሽ ይባላል፣ ወንበሩም ዙፋን ነው አይደለ? ስለዚህ ስታድግ ስልጣን ትይዛለህ ማለት ነው።
አዎ።
ንጉስ መሆን ትፈልጋለህ?
አዎ።
ለምን?
እኔ የምፈልገው ደስ ይሉኛል ንጉሶች።
ኧረ ተው። ማን ደስ ይላል ከንጉሶች?
ሁሉም ደስ የሚለኝ አጼ ምኒልክ።
ጣሊያንን ስላሸነፈ አጼ ሚኒሊክ አባትህን አጼ ሚኒሊክን ነው የምወደው ስትል አይናደድብህም? ለምን የእኛን ንጉስ እነ ሙሶሎኒን፣ እነ ግራዚያኒ፣ እነ ባራቴሪን ለምን እነሱን አትወድም ቢልስ?
ቢለኝ ደስ ካላሉኝ ነው የምለው።
ደስ ካላሉኝ ምን ላድርግ? የቴዲ አፍሮ ዘፈን ትችለዋለህ እንዴ?
እችለዋለሁ።
እስቲ በለው።
ጊዮርጊስ ፈረስ ቆሞ ሳይትል ቀናኝ ሳልዋ አባቴ ሞኙን ተክሶ ሚኒሊክ ጥቁር ሰው፣ ሚኒሊክ ጥቁር ሰው ባቻ አባት መሱ መድፉን ጣለው ተክሶ ሳልዋ አባቴ ሚኒሊክ።
ኢትዮጵያን ትወዳታለህ?
አዎ።
ምን ማድረግ ትፈልጋለህ ለኢትዮጵያ?
የኢትዮጵያ ከፍ ደረጃ ንድደት ያለጋለው ፎቋቸውን መገንባት።
ኢትዮጵያ የምትወደው ነገር ምንድን ነው?
ሰላም ነው የምትወደው።
ፍቅር ወደ ታች ይፈሳል ይባላል አይደል?
አዎ።
ምን ማለት ነው?
ይቀልጣል ማለት ነው።
ብረት አረከው እንደ ይቀልጣል የምትለው? ፍቅርን የሚያቀልጠው ምንድን ነው?
ባል።
ባል።
እልል ያለ ቀን የገለፈ ቀን።
የተጋረፈ ቀን?
አዎ።
የዛ ቀን ፍቅር ይቀልጣል?
አዎ።
አሃ፣ ባል ሚስቱን የመታ ቀን ፍቅር ያልቃል ማለት ነው ወይስ ምንድን ነው? አልገባኝም።
ያለው ካሁን ኃይለኛ ባል አለላት እሷ።
እሺ።
ከዛ እሷን በጥፊ ያጮላታል።
እሺ።
ከዛ ደግሞ እሷ ማታ ላይ ፊቷ ቡግል እንደዚህ ያባብጣል።
ማዲያት ያወጣል።
አዎ።
እሺ።
ከዛ ደግሞ አባትዋ ይቅርታ ይላታል።
እሺ።
ከዛ ደግሞ አንተ እስ ትለዋለህ። ከዛ የሳለታም በጥፊ በጥፊ ያጮላል።
እንደገና። እሺ። አሁን ይኸውልህ ከባድ ነገር ነው ያነሳው። ባል አንዳንድ ጊዜ ሲናደድ ሚስቱን እንደዚህ ይመታል አልክ።
አዎ።
አንተ ስታድግ ሚስት በጣም ካናደደች እንደዚህ እንደዚህ ትመታታለህ?
በካሉት ሆኖ ማጠልሳት።
Guys፣ የ editing ተማሪዎቼን ድንገት class ገብቼ surprise ላደርጋቸው ነው። ሰበር class ልናደርግ ነው። እንደምን ዋላችሁ የተወደዳችሁ። ማን ልበል ስምሽን?
ክብረ ወርቅ።
ክብረ ወርቅ።
By the way ከክፍለ ሀገር መጥቼ ነው የምማረው።
ኧረ ተይ።
የምር።
ከየት?
ከወላይታ ሶዶ ዩኒቨርሲቲ እና አስፈቅጄ መጥቼ ነው እና nursing ተማሪ ነው ማስተምረው።
ታዲያ ለምን ፈለግሽው editing?
I like to tell story.
Class ከመጀመሩ በፊት አንድ መልእክት ለመናገር ነው የመጣሁት። የፊታችን ቅዳሜ ከኔ ጋር class አለን። መልካም class። በደንብ edit አድርጉኝ እሺ፣ ቆራርጡኝ። ለአራተኛ ዙር በ0975 51 63 60 ቀድማችሁ ተመዝገቡ። በካልቾ ካልቾ እንዴት ነው?
እንደዚህ ያልክ እንደዚህ ማለት ከዛ ውድቅ ይላሉ።
በጠረባ ማለት ነው።
አዎ።
ከዛ ብትጎዳብስ ብትታመምስ?
ከዛ ሐኪም ቤት ወስዳትና እኔ እጠፋለሁ።
አንተ በደንብ አስበህበታል። ሐኪም ቤት ወስዳት ልጠፋ፣ ፖሊስ እንዳይዝክ።
አዎ። አዎ። ጥፍት ባይሎጵናል።
ከዛ ታማ ሆስፒታል ብትሞትስ?
ከሞተች ባይሎጵናል
ትመጣለህ?
አዎ።
ከዛስ?
ከዛ ደግሞ እመጣና እመለሳለሁ።
ቀብረህ?
አዎ። ከዛ
ልጆችህን ማን ያሳድግልሃል?
ልጆቼን መጀመሪያ አይሮፕላን ውስጥ ያስገባና አታልቅሱልና ከዛ
ከዛ ጡት ማጥባት ማን ያጠባቸዋል?
ማን ያጠባቸዋል? ወተት ትገዛላቸዋል።
ካካ ሲሉ ማን ያጥባቸዋል?
ካካ ሲሉ ዋ ደፋሎኔ ከዛ ደግሞ ያጥባለሁ።
እግዚአብሔር መኖሩን ታውቃለህ?
አዎ።
እግዚአብሔር የሚወደው ምንድን ነው?
ደግ ከሰላ።
ደግ ከሰራክ።
አዎ።
እሺ፣ እግዚአብሔር የሚወደው ሰዎች ሲከባበሩ ነው ወይስ ሲጣሉ ነው?
ሲከባበሩ።
ሲከባበሩ።
አዎ።
እሺ፣ እግዚአብሔር ባል ሚስቱን ሲያከብራት ነው የሚደሰተው ወይስ ሲመታት?
ሲያከብላት።
እሺ፣ እግዚአብሔር ሰው ሰውን ሲያድን ነው ወይስ ሰውን ሲገድል ነው የሚደሰተው?
ሲያድን።
ሲያድን አይደለ?
አዎ።
ታዲያ አንተ ከእግዚአብሔር ጋር መጣላት ትፈልጋለህ?
አልፈልግም።
አትፈልግም አይደል? ታዲያ ሚስት ካስቸገረች ቅድም ምን ታረጋታለህ ስል በካልቾ መታታለሁ ብለሃል። እግዚአብሔር አንተ ሚስትህን በካልቾ ስትመታት እግዚአብሔር ይደሰታል?
አይደሰትም።
በጣም ጥሩ። አንተ ደግሞ እግዚአብሔርን ማስደሰት ትፈልጋለህ አትፈልግም?
እፈልጋለሁ።
አዎ። ስለዚህ ሚስትህን አሁን በካልቾ ትመታለህ ወይስ አትመታም?
አልመታም።
አልመታም። በጣም እስቲ አንድ መዝሙር ዘምርልኝ።
ማርያም ፊደል ናት የሁሉ መማሪያ፣ በንጽህና በንጽህና ተጽፋለችና።
ከበዓላት በጣም የምትወደው በዓል ምንድን ነው?
የምወደው ገና ነው።
ገና።
አዎ።
ለምን?
እስራኤል ስለተወለደበት።
ለምንድን ነው የተወለደው እግዚአብሔር?
የተወለደው እናቱ ናታ የወለደችው። ልብሱ ደግሞ ነጭ ናት።
ነጭ ናት።
አዎ።
ጠባዩስ እንዴት ነው?
ጸባዩ እናቱን ያከብራል።
እሺ።
ከዛ ደግሞ የዛለታ እጁን በመቶ ሲያመቱበት አይሁዳኖች ሲመቱት እዚህ ጋር መቱት። ከዛ ገለፉት በጅራፍ።
ውይ ለምን?
ከዛ ድንጋይ ተጫነው። ከዛ የዛለታ ጠፋ።
እሺ።
ጠፋና ሰማይ ጋር ኖረ።
አረገ።
አዎ። የሱን ታቦት ታውቃቸዋለህ?
አንተ ታውቃቸዋለህ?
አዎ።
ምን ምን ናቸው?
ጊዮርጊስ አለ፣ ሚካኤል አለ፣ ማርያም አለች።
ቅዱስ ጊዮርጊስ አለ፣ ቅዱስ ሚካኤል፣ ቅድስት ድንግል ማርያም፣
ከዛ ደግሞ ገብርኤል አለ።
ቅዱስ ገብርኤል አለ።
ከዛ ደግሞ አቡነ አረጋዊ።
አቡነ አረጋዊ። እኔ ነው የምታውቀኝ?
አንድ ቀን ሰይፉ ጋር ቀርበሃል።
እንዴ ያ እዛ ጋር አንብበው እስቲ ምን ይላል? እዛ ጋር ከላይ የተጻፈው በቀይ።
Donkey Tube።
እና እኔን ምን አለ Donkey Tube ላይ አይቻለሁ ብትለኝ ሰይፉ ጋር የምታየኝ እኔ የራሴ ዩቲዩብ እያለኝ።
Donkey Tube።
Subscribe አድርጋችኋል? ቁልጭ ቁልጭ እስቲ ያረገ ሰው ያሳይ። ይህ ሁሉ ሰው አላረገም። ወይኔ ተበልቻለሁ እኮ። እስቲ አሁን ስልካችሁን አውጡ። በየቤታችሁ እስቲ ስልካችሁ ላይ subscribe የምትለዋን ተጫኗት፣ የደውል ምልክቷን ተጫኗትና ቤተሰብ ሁኑ። አባት ጣሊያናዊ ነው ብለሃል። ቤተሰቦች ምን አይነት መዝናኛ ቢወስዱ ደስ ይላል?
የሚወስዱኝ መጫወቻ ቤት።
የት መጫወቻ?
እንደዚህ የሚያዞር ነገር አለ።
በጣም አሪፍ። በዛሬው ፕሮግራም አንተ ከአንድ ሰው ጋር ኩሪፍቱ Water Park ሄደህ እንድትዝናና ኩሪፍቶች በስጦታ መልክ ፓኬጁን አበርክተውልሃል። ኩሪፍቱ African Village በአሸዋ ሜዳ በጣም ዘመናዊና ቅንጡ መንደር ገንብቷል። በ54ቱም የአፍሪካ ሀገሮች የተሰየሙ 54 ቪላዎች አሉት። 1963 የሚባል በአፍሪካ ህብረት ምስረታ ስም የተሰየመ የአፍሪካን ምግቦች የያዘ ድንቅ ሬስቶራንት አለው። ዓለም አቀፍ ሬስቶራንቱ ደግሞ ዓለም አቀፍ ምግቦችን ይዞ በኩሪፍቱ ይጠብቃችኋል። አሸዋ ሜዳ ላይ አዲስ አበባ የአፍሪካንና የዓለምን ምግቦች taste ማድረግ፣ በ indoor ና outdoor pool እንደ ልብ መዝናናት፣ በ spa ው ሞሮኮ bath፣ sauna፣ steam እንደው የሚገርም እኮ ነው እናንተ። ከ January 14 ከ February 14 book ለሚያደርጉ 50% discount አድርጓል። ለማንኛውም ኩሪፍቱን እናመሰግናለን። ሮቤርቶ፣ እናንተ ቤት በቀን ስንት ጊዜ ነው ምግብ የምትበሉት?
እንደዚህ ሶስት።
ሶስት።
ሚኪያስ ቤታችን አለ።
እሺ።
አልጎ ያ ሁሉን እንጀራ እንደዚህ አልጎ ጥቅልል አልጎ ይበላል።
ይሄኛው ነው ሚኪያስ?
ሚኪያስ የሚባለው ቤታችን ነው ያለው።
አዎ። እንዴት ነው አጎራረሱ? እንኳን የሸመተ ያረሰም አይችለዋል እ
እንደዚህ ጉንጩ ይሞላል።
ይሄ በሁለቱ ተወጥሮ?
አዎ።
ምንድን ነው እንዲህ ሆድ የለቀቀበት?
ወጥ የለቀቀበት እኔ ተው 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 አትብላለሁ አለው። እኔ ያሉትን ምክር አይሰማ፣ ዝም ብሎ ይጠቀልላል።
ከምግብ የምትወደው ምንድን ነው? ከኢትዮጵያ ምግብ?
ጎመን ነው የምወደው።
ኧረ ተው። በነገራችን ላይ ጎመን ስትል አንድ ነገር አስታወስከኝ። የ Green ጉርሻ challenge ተዘጋጅቷል። ተመልካቾቻችን በያላችሁበት ሆናችሁ አረንጓዴ ነገር ስትመገቡ ፌስቡክ ላይ post ማድረግ ሊሆን ይችላል፣ ቲክቶክ ቪዲዮ ሰርቶ መልቀቅ ሊሆን ይችላል። #Greenጉርሻ እያላችሁ post አድርጉ። ከፍተኛ view ወይም like ያገኘውን ተመልካች እዚህ ድንቅ ልጆች ፕሮግራም ላይ እንጋብዘዋለን። እዚህ መጥቶ የቲክቶክ page ኡን ወይም የፌስቡክ page ኡን ማስተዋወቅ ይችላል ማለት ነው። ክፍለ ሀገርም ብትሆኑ ዩኒሊቨር ወይም ክኖር ሙሉ ወጪያችሁን ሸፍኖ ለትራንስፖርትና ለሆቴል እዚህ እንድትመጡ ያረጋችኋል። እናንተ ቤት ለበዓል ምን ይታረዳል?
በግ።
ለበዓል ቤታችሁ የሚመጣ እንግዳ አለ?
አለ።
ማ?
ክሊንተን።
አይሻልም ጆርጅ ቡሽ?
የኛው bodyguard ኡ ነው።
ይሄኛው bodyguard ኡ ነው።
አዎ።
ክሊንተን ሀብታም ነው?
አዎ።
ኢትዮጵያ ከሌሎች ሀገሮች በምን ትበልጣለች?
በሀብት።
በሀብት?
አዎ።
በምን ሀብት?
የሆነ ሰው ብል ወድቆ ሲያገኝ ይወስዳሉ።
እንደ ገጠር ሰው አውራ እስቲ።
ወንቲም አሌም፣ ከዛ ደግሞ ወንቲም አሌም የምን ታለቅስ ያለክ ይላል።
ወንድም አለም ደግነህ። አሁን ቀጥታ የምንሄደው ወደ ስልክ ጥያቄ ነው። ስልክ ትደውላለህ። አምስት ጥያቄ ከመለስክ 10,000 ብር አለ።
ስጦቴ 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 ያታም ስካለ ሚሚ ጋ ነው ያለው። ሚሚ ስልክ አምጪ። Hello።
ሮቤርቶ።
እሰቱ የሆነ ጥያቄ እጠይቃለሁ ብለዋል።
እሺ።
ከዛ 50,000 ብር ይሰጠኛል።
150,000 ብር ይሰጠኛል።
አዎ። ምንድን ነው?
ኧረ እኔ የለሁበትም እባክህ 150,000 ነው።
ምንድን ነው?
ሌላ show ነው። አሁን አውሩና ስጨርሱ ወደ እኛ show እንመጣለን።
ምንድን ነው?
ሽልማቱ በአንድ ጥያቄ 2,000 ብር ነው በለው በህግ አምላክ።
2,000 ብር ነው በአንድ ጥያቄ።
150,000 ብር ብላኝ እኮ በቃ ልመልስ ነበር።
ላለፈ ክረምት በለው።
ያለፈ ክረምት
ቤት አይሰራም።
ላም አለኝ በሰማይ
ወተቷንም አላይ።
ሶስተኛ መልካም ሴት
ለባሏ ዘውድ ናት።
በትክክል ተመልሷል። አራተኛ ሳይቃጠል
በቅጠል።
በትክክል። ቀጣዩ ከባድ ስለሆነ ካልቻልከው ቀይርልሃለሁ።
እሺ።
እክደከ ልጄ ነገር ተበላሸ።
አላውቀውም።
የጠጅቱ ገንቦ ባተላ ተሟሸ።
አጨብጭቡላቸው። እማዬ መልሰውታል። እክደከ ልጄ ነገር ተበላሸ፣ ለጠጅ ያሉት ገንቦ ባተላ ተሟሸ ይባላል። ምን ማለት ነው እማዬ?
ቅድም ደህና ነበርኩ አሁን ጎደለብኝ እንደማለት ነው ትርጉሙ።
እንኳን ደስ ያለ፣ የ10,000 ብር ተሸላሚ ይሆናል። ሶስተኛ ሌላም ስጦታ አለ። ይሄኛው ስጦታ ግን challenge ነው። ከ20 ሺህ ብር በላይ የሚያወጣ ታብሌት አለ። ከ3000 በላይ መጽሐፍ ተጭነውበታል። እናትህም አንተም መጽሐፍ ማንበብ ስትፈልጉ የምታነቡበት ታብሌት ነው። ይሄንን ሽልማት ግን የምትሸለመው ኢትዮ ቤስት ሪል ስቴት ሄደን ታብሌቱን ከተደበቀበት ፈልገህ ካገኘኸው ነው በ30 ደቂቃ ውስጥ። Original ትክክለኛው ቦሌ ማለት ይሄ ነው። እሺ።
እሺ።
እንኳን ደህና መጣህ ወንድማችን። አሁን ያለነው ገና finishing ኡ ባልተሰራው የኢትዮ ቤስት ሪል ስቴት ነው። አሁን ኢትዮ ቤስት ሪል ስቴት ከዚህ በጣም በተሻለ መልኩ የተሰሩ ቤቶች አሉት። ግን ዛሬ ይሄን ውድድር የምናደርገው Finishing ኡ ባላለቀው ቤት ውስጥ ነው። ዝግጁ ነህ? ይሄ ሪቮካፕ ያዘጋጀልህ ታብሌት ነው። ግን ይሄን የምትሸለመው ውድድር ተወዳድረህ ነው። እዚህ ቤት ውስጥ ሶስት ቦታ ቁጥር ጽፌያለሁ። ፈልገህ ሶስቱንም ቁጥሮች በ10 ደቂቃ ካገኛቸው ታብሌቱን ትሸለማለህ። ጀምር። ሪቮካፕ ኮፊን በጣም ማመስገን እፈልጋለሁ። እነዚህን ሽልማቶች ዘመኑን መዋጋት ሳይሆን ዘመኑን ማሸነፍ ነው ያለብን በሚል አስተሳሰብ ልጆቻችንን ከቴክኖሎጂ መራቅ እንኳን ካልቻልን፣ ዘመኑ በጣም ካስቸገረን ቢያንስ በዛው በቴክኖሎጂ ተጠቅመን ልጆቻችን እውቀት እንዲያገኙ፣ አስተዋይ እንዲሆኑ፣ አንባቢ እንዲሆኑ ማድረግ አለብን በሚል አቋም 3000 በላይ መጽሐፍትን እነሱም ወላጆቻቸውም እንዲያነቡበት ነው ይህንን ታብሌት በስጦታ ያበረከተው ሪቮካፕ ኮፊ። ሪቮካፕ ከመጽሐፍት ጋር በጣም የተቆራኘ ነው። እንደምታውቁት ኢትዮጵያ ውስጥ ከ500,000 በላይ መጽሐፍትን ለተለያዩ ትምህርት ቤቶች፣ ይሄ ዝም ብሎ የሆነ መጽሐፍ ያገኘውን አምጥቶ መስጠት አይደለም። ትምህርት ቤቶቹን ምን አይነት መጽሐፍ ነው የምትፈልጉት ብሎ ጠይቆ ከአሜሪካ በዛ ዓመት የተመረቱ አዳዲስ መጽሐፍትን ገዝቶ አበርክቷል ለበርካታ ትምህርት ቤቶች። አሁንም እናንተ ብቻ ቡና ጠጡ፣ እኛ ቡና በሸጥን ቁጥር ከትርፋችን ላይ የተወሰነውን ኢትዮጵያ ላሉ ትምህርት ቤቶችና ተማሪዎች መጽሐፍ በመስጠት እንቀጥላለን ብሎ አዲስ campaign ይፋ አድርጓል። ኢትዮጵያዊ ወርቃማ ቡና ነው። ቡናው www.rivocapcoffee.com ላይ ቡናውን online order አድርጉ። ያኔ ሪቮካፕ ኮፊ ለኢትዮጵያውያን ተማሪዎች መጽሐፍ ወደ ኢትዮጵያ ይልካል። እናንተ በብራችሁ ቡና ብቻ ነው የጠጣችሁት፣ ግን በዛው ለትውልድ እውቀት ሰጣችሁ ማለት ነው። እውነቱን ለመናገር እኛም ይህንን ማስታወቂያ ስንሰራ ገንዘብ ተከፍሎን አይደለም፣ ዓላማውን ደግፈን ለኢትዮጵያውያን ተማሪዎች በርካታ እውቀት፣ በርካታ መጽሐፍ፣ የዓለም ተማሪዎች የሚማሩበትን መጽሐፍ የኢትዮጵያውያን ጎበዝ ተማሪዎች ቢያገኙት በዓለም አቀፍ መድረክ ተወዳዳሪ ይሆናሉ ብለን አምነን በደስታ የደገፍነው campaign ነውና አሁን ኦንላይን ቡናውን እዘዙ። ይሄ ልጅ እንዴት ነው ተስፋ ቆረጠ እንዴ? ላግዘው መሰለኝ። ሮቤርቶ ካርሎስ ፍንጭ ልስጥህ። መሳቢያዎች ውስጥ ወይም ቁም ሳጥኖች ውስጥ ብቻ ፈልግ። ቁም ሳጥኖች ውስጥ ከስርም ከላይም ቀናም እያልክ እይ። ቆይ ላግዘው፣ ይሄ ልጅ ሰዓቱ እየሄደበት ነው። እዚህ ጋር በደንብ ፈልግ። አገኘው? በትክክል ጎበዝ። 27 ቁጥርን አግኝተሃል። 28 እና 29 ፈልግ ጎበዝ። ሰዓት እየሄደብህ ነው። ቶሎ በል። ኢትዮ ቤስት ሪል ስቴት ይህ እንግዲህ ገና finishing እየተሰራ ያለ ቤት ነው አሁን ያለንበት። Finishing ኡ ከዚህ በላይ በጣም በሚያምር ሁኔታ በተዋበ ሁኔታ ነው የሚጠናቀቀው። መጨረሻውን ብታዩት በጣም ትገረማላችሁ። ወዬ 28 yes 29 እንፈልግ የመጨረሻውን። እሱን ካገኘህ በላ በቃ ታብሌት። ኢትዮ ቤስት ሪል ስቴት እንግዲህ የ finishing ስራው ምን ይመስላል የሚለውን በተለይ የእኛም ቤት ሰባተኛ ፎቅ ላይ ያለውን ቤት በአጭር ጊዜ ውስጥ ጨርሶ ለማስረከብ ከፍተኛ ጥረት እንዳደረገ ይታወቃል። የ finishing ስራው በሂደት ላይ ያለ ይሄን ይመስላል። ሲያልቅ ደግሞ እንግዲህ ውበቱ እጅግ በጣም የተዋበ ነው የሚሆነው። LED light ኦች ይገባሉ፣ መብራቶች ይገጠማሉ። እንደገና ደግሞ ቀለም ይቀባል። ይሄ በደንብ ይጸዳል። ሴራሚኮች፣ የቀሩ የቧንቧ የሽንት ቤት መቀመጫ፣ ሁሉም ነገር ተጠናቆ በሮቹ እንደምታዩቸው እጅግ የተዋቡ ናቸው። Finishing ላይ ሲነግሩኝ ምንድን ነው የ finishing ስራ አብዛኛው ነገር የሙያ ስራ ስለሆነ የሚታየው መጨረሻ ላይ ጥንቅቅ ሲል ነው እንጂ ሂደቱ በጣም ብዙ ስራ እየተሰራ ግን ቶሎ ቶሎ ላይታያችሁ ይችላል ብለውናልና ግን ስንመጣ ያየነው ነገር በጣም ደስ የሚል progress ነው። በአጠቃላይ የቀሩት ቤቶች ከ27 አይበልጡም። ግን የቀሩትን 10 ቤቶች ደግሞ በባንክ እንድትገዙ እድል ተመቻችቷል። 50%ቱን ባንኩ ይሸፍናል፣ 50%ቱን ገዢው ይከፍላል። ስለዚህ ኢትዮ ቤስት 100% ክፍያ ስለሚያገኝ ወዲያው ስም ያዞርላችኋል። እያንዳንዱ ቤት ካርታ ስለተሰራለት immediately ለገዢ ስም ይዞርለታል። ገዢው በራሱ ስም ቤቱን ባንክ ይዞት በ5፣ በ10 ወይም በ20 ዓመት ቀስ እያለ ከፍሎ መጨረስ ይችላል። በነገራችን ላይ ውጭ ሀገር ላለ ሰው፣ ሌላ ቦታ ለሆነ ሰው እያከራየም መክፈል ይችላል። ከኪሱ ማውጣት አይጠበቅበትም። በ50% ቤት ገዛ ማለት ነው። ለምን አካባቢው እንደምታዩት ነው። በዚህ በኩል ይሄ ዋናው የቦሌ መንገድ ነው እዚህ ጋር ያለው እና በጣም በዶላር ሲከራይ ከ3000 ዶላር እና ከዛ በላይ የሚከራይበት area ነው area ው። ይሄ ቤት ደግሞ በጣም ሰፋፊ ስለሆነ ባለ 3 እና ባለ 2 መኝታ ነው። አረ ይሄ ልጅ ሮቤርቶ እዚህ አካባቢ ፈልግ፣ እዚህ አካባቢ ታገኘዋለህ። 2 ደቂቃ ነው የቀረክ።
ያ።
Yes፣ አሸንፈሃል። እንኳን ደስ አለህ። ሪቮ ካፕ ያዘጋጀውን የታብሌት ስጦታ ተሸላሚ ሆነሃል። አንድ ነገር ግን ቃል ትገባልኛለህ። እዚህ ታብሌት ላይ በጣም ብዙ ጠቃሚ መጽሐፎች አሉ። ረጅም ሰዓት game መጫወት አይቻልም። ክፈተውና ውስጡን ይኸው።
አመሰግናለሁ።
እኔም አመሰግናለሁ አባቴ። እንኳን ደስ ያለ። እሺ። ድንቅ ልጆችን ስቱዲዮ እንደዚህ ካደመቁልን ታዳሚዎቻችን መካከል አብዛኛዎቹ የአቢዘር ማህበረሰብ አቀፍ ልማት ድርጅት አባላት፣ ደጋፊዎች፣ በጎ ፈቃደኞች ናቸው። ታዲያ አቢዘር ማን ነው? ስራቸው ምንድን ነው? አቶ ጀማል አብዱ ዋና ስራ አስኪያጁ ወደዚህ መጥተው አጠር ያለ ቆይታ እናደርጋለን። የበረከት ሀሳብ ልትሰሙ ነው። እስከ መጨረሻው አብራችሁን ቆዩ። አቶ ጀማል እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እስቲ እዚህ ስላሉት ከእርስዎ ጋር ስለመጡት የአቢዘር በጎ ፈቃደኞችና ደጋፊዎች ትንሽ ነገር ይንገሩን። እነማን ናቸው የመጡት ዛሬ ከእርስዎ ጋር?
የመጡት ያው የአቢዘር ቤተሰቦች በመላው ዓለም የሚገኙ ሲሆኑ በጎ ስራ ላይ ያው በኢንተርኔት አገናኘን፣ በድምፅና በ text የምናወራቸው ናቸው። ዛሬ በብዛት እዚህ የተገኙት።
የሚገርም ነው። ልክ ዝግጅት አለን እሸቱ ጋር ስትሏቸው ከያሉበት መጡ።
አዎ መጡ።
በጣም በእውነት እግዚአብሔር ይስጣቸው። ይህም ትልቅ አገልግሎት ነው።
በጣም።
አቢዘር ከስሙ ትርጓሜን ጀምርና ምን ማለት ነው? ቃሉ ምንን ይወክላል?
አቢዘር ማለት ያው ታላቁ ሰው ያው እንደ እስልምና ደግሞ ታላቁ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ሶሃባ ነው። አቢዘር ማለት እምነታችንን ወይም እስልምና ከተቀበለ በኋላ በበጎ ስራ ላይ ማንም የፈለገ ቢልህ ወደ ኋላ እንዳትል ብለው ከምስክርነት ቃሉ ጋር ይሄን አደራ የሰጡት ሶሃባ ስም ነው አቢዘር ማለት እና ከዛ ጋር ይገናኛል ስማችን።
መቼ ተመሰረተና ምን አነሳሳችሁ ድርጅት አድርጎ ይሄን ነገር ለመስራት?
ያው በመጀመሪያ ያው የፈጣሪ ፍቃድ ነው። ከዚያ በመቀጠል ግን ያው እኔ አባትና እናቴን ያጣሁት በ14 ዓመቴ ነው እና እህቶቼን አራት እህቶቼን አሳድጌ ስጨርስ ያው ሌላ ነገር አልጣመኝም እና አራት እህቶቼን እንዳርኩኝ። ከዚያ በኋላ በአካባቢ ያሉ ያው ወላጆቻቸውን ያጡ ህጻናትን ለማሳደግ ያው ጥረት ማድረግ ያስኩኝ። አላህ ደግሞ በኸይር ስራ ላይ ያግዝሃል። ያው ዛሬ ላይ 234 የቲሞችን ወይም አባታቸውን በሞት ያጡ ህጻናትን ለማሳደግ ችለናል ማለት ነው።
በአንድ ተቋም ማለት ነው።
በአንድ ተቋም ስራው።
መቀመጫው የት ነው ማለት ነው?
አነሳሳችን ያው ከባቲ ቢሆንም ፍቃዳችን ሀገር አቀፍ ነው። አሁን ደግሞ office ኣችን ብስራተ ገብርኤል እዚሁ አዲስ አበባ ነው ዋና መስሪያ ቤታችን።
ህጻናቱስ ያሉት የት ነው?
ህጻናታችን አፋር ክልል ላይ 51 አሉን። አማራ ክልል ላይ ነው በብዛት ያሉን ወደ 134፣ አዲስ አበባ ላይ 3 አሉን፣ ደሴ ላይ 5 አሉን፣ እንደዚሁም ሀርቡ ከተማ ላይ 2 አሉን።
አሁን እንደዚህ ቁጥራቸው ትንሽ ሲሆን እንዴት ነው የምታሳድጓቸው? ሁለት አሁን ያለበት ከተማ ላይ?
አዎ፣ አሁን ከባቲ ውጭ ያሉትን ከአፋርና ከባቲ ውጭ ያሉትን በገንዘብ ነው የምንረዳቸው። በወር 10 ሺህ ብር የምንልክላቸው አሉ። 5 5 ሺህ ብር የምንልክላቸው አሉ።
ማጋው ነው
እናታቸው ጋር በብዛት ካቀፍናቸው የቲሞች ከ200 በላይ የሚሆኑት እናት አሉ። አባት ነው በብዛት የሚሞተው። እናቶቻቸው ስላሉ እናቶቻቸው ጋር ሆነን በሚያስፈልገው ነገር እናግዛቸዋለን። በባቲ ከተማና በአፋር ያሉትን ደግሞ በየወሩ ያው የምግብ ድጋፍ እናደርግላቸዋለን። በትምህርት መጀመሪያ ወቅት ሙሉ የትምህርት ቁሳቁስ ድጋፍ፣ እንደዚሁም እስከ መላ ቤተሰባቸው የጤና መድን ሽፋን እስከ ከፍተኛ ኦፕራሲዮን ህመም ቢገጥማቸው እንዲታከሙ ያው በነጻ ይሄ መንግስት ያመቻቸው ነው። እንደዚሁም በበዓላት ቀን እንዳይከፉ ያው የበዓል ምግቦች፣ በአመት አንድ ጊዜ ደግሞ አዲስ ሙሉ ልብስ፣ የሳይኮሎጂ ድጋፍ፣ እንደዚሁም master የሆኑ አስተማሪዎችን ቀጥረን ያው በቅዳሜና እሁድ የማጠናከሪያ ትምህርት እንሰጣለን። ያው አንድ አባት ለልጁ ሊያደርግ የሚችለው ነው አቢዘር እያደረገ ማሳደግ የያዘው ማለት ነው። ድጋፉም ደግሞ አይቋረጥም፣ ብቁ ዜጋ እስኪሆኑ ድረስ የሚቀጥል ነው።
አሁን እናንተ ለየህፃናቱ ገንዘብ ትልካላችሁ፣ ሰው ለእናንተ ገንዘብ ይልካል።
አዎ።
የዛን አሰራር ተጠያቂነትስ እንዴት ነው የምታደርጉት? ማለት በአመት ውስጥ ምን ያህል ብር እንደገባላችሁ፣ ምን ያህል እንዳወጣችሁ ረጂዎቻችሁ እንዲያውቁ ታደርጋላችሁ?
አዎ፣ አንደኛ ድርጅታችን ህጋዊ ድርጅት ነው።
በሀገር ሲቪል ማህበረሰብ አቀፍ የልማት ድርጅት ፍቃድ የወሰደ ነው። እንደዚሁም ላለፉት 4 ዓመታት ኦዲት ተደርገናል እና ያው አሰራራችን ያው ህግና ፋይናንስ ተከትሎ ነው፣ እንደ ማንኛውም በጎ አድራጎት ማለት ነው። በየአመቱ እንመረምራለን፣ እቅድና ፕላን እናቀርባለን። በዛ መሰረት ነው ስራችን ማለት ነው።
ሚዲያ ካላችሁ እንድትነግረን ነው። በዛው
ሚዲያ አለን። ቲክቶካችንም ወደ 258 ሺህ follower አለን። የፌስቡክ page ኣችንም አለን። መነሻችንም ሀሳባችንም ያስፋፋ ነው ያው ከ social media ላይ ነው የተነሳ ነው እና በዛ ሁኔታ ላይ ያው በዓለም ላይ ያሉ እያንዳንዷን ጥቃቅን ነገር ይከታተላሉ ማለት ነው።
ምን ይባላል ቲክቶካችሁ?
አቢዘር።
አቢዘር በእንግሊዝኛ ነው።
አዎ፣ @አቢዘር1 በቃ አቢዘር 1 ካሉ ቲክቶካችንም ፌስቡካችንም ቴሌግራማችንም ዩቲዩባችንም @አቢዘር1 ነው።
እሺ፣ ዛሬ ወደዚህ ስትመጡ ያው እርግጥ አዲስ አበባ ብትሆኑም ከተለያየ ቦታ የመጡም የእናንተ አባላት አሉ።
አዎ።
ምን መልእክት ይዛችሁ መጣችሁ?
የቲምን መንከባከብ፣ መደገፍ፣ ማብቃት አለብህ። የቲምን መደገፍ ብቻ ሳይሆን በኢኮኖሚ ብቻ ሳይሆን በሞራልም ራሱን ማሸት በጸጉሩ ልክ አጅር አለው ብሎ ረሱል ሰለም። ራስ ማለት ማሸት ሞራል፣ የሞራል ድጋፍ ለየቲም ወሳኝ ነው። አይዞህ በርታ ማለት፣ አለሁልህ ማለት። ሁለተኛ የራሳችን ልጅ በማስተማር ብቻ አገር አያድግም። ከጎን ያለ ጎረቤት ካላስተማር፣ እንደዚሁም ደግሞ ኢትዮጵያ ሃይማኖተኛ ናት። በክርስትና በእስልምናም ቀደምት የሃይማኖት ሀገር ናት። በእኛ ሀገር ያሉ የቲሞች በትክክል ሊዘነጉ አይገባም። ማህበረሰቡ ጋር ከልጁ ጋር በአቅሙ ተባብሮ ማሳደግ፣ ስለኛ ልጆች እኛ ራሳችን መቆም አለብን የሚል ጽኑ እምነት አለን። ይሄንን ማህበረሰብ ለመገንባት ነው ጥረት ማድረግ የያዝ ነው ማለት ነው። አቢዘር።
በጣም አንዱ የተናገርከው ነገር እንደ ጦር ነው የወጋኝ ልቤን ማለት ነው። የራሳችን ልጅ ብቻ በማስተማር ሀገር አያድግም። ስለዚህ እኔም ራሴ አሁን አንድ assignment እንደወስድ ነው ያረከኝ ማለት እኔም ለካ ከጎረቤት ፈልጌ አንድ ልጅ ማስተማር አለብኝ። እውነትህን ነው። በቃ እኔ የራሴ ልጅ ብቻ ስላሳደግኩኝ ጥሩ አድርጌ ወይም ስላስተማርኩት ሀገር አያድግም። ኃላፊነቱ ለሁላችንም ነው። ተመልካቾቻችን አስደናቂ መልእክት ነው። @አቢዘር1 ነው ያልከኝ?
አዎ፣ ቲክቶካችንም ፌስቡካችን
Follow እናደርጋለን። መልእክታችሁ ይድረስ ለተመልካቾቻችን በሙሉ ከልብ እናመሰግናለን። እግዚአብሔር ይስጥልን። በቴዲ አፍሮ የጥቁር ሰው ሙዚቃ ሮቤርቶ ካርሎስን እንሸኘዋለን ሞቅ ባለ ሞራል። መቄዶንያ የፊታችን የካቲት 1 በሰይፉ on EBS የዩቲዩብ ቻናል የተጀመረውን ግዙፉን የሆስፒታል ህንፃ ለማስፈጸም ብሎ ትልቅ የገቢ ማሰባሰቢያ ያደርጋል። ከ8000 በላይ አረጋውያን ደርሰናል። የአእምሮ ህሙማንና አረጋውያን አልጋ ቁራኛዎች የእናንተ ወገኖች የእኛ ወገኖች እየተጦሩ ነው። አታስቡ። ለብዙዎች ለመድረስ ይህን ህንፃ አብረን እንጨርስ እያለ ነው። የካቲት 1 በሰይፉ on EBS መቄዶንያን ለመደገፍ ተዘጋጁ። መቄዶንያዎችን በርቱልን እንላለን። እናመሰግናቸዋለን።